አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ለሰዓቱ አጫጭር መረጃዎች ይዤ መጥቻለሁ። እስከ መጨረሻው ድረስ በመከታተል ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ሀሳብ አስተያየታችሁን comment ስር አስቀምጡልኝ። Like እና share በማድረግ አበረታቱኝ። ወደ መረጃው አልፋለሁ። አብራችሁን ቆዩ። በመፈንቅለ መንግስት ከስልጣን የተነሱት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከእስር ተለቀቁ። በመፈንቅለ መንግስት ከስልጣን የተነሱ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ እና ባለቤታቸው ከእስር ተለቀው ወደ ቤታቸው መመለሳቸው ተገለጸ። በአገሪቱ የተካሄደው መፈንቅለ መንግስት ከ7 ያላነሱ ሰዎች ሕይወት ከቀጠፈ በኋላ ጠቅላይ ሚኒስትሩ ማክሰኞ ዕለት መለቀቃቸውንም ተዘግቧል። በተካሄደው መፈንቅለ መንግስት ጄኔራል አብዱል ፈታህ ቡርሃን ሰኞ ዕለት ስልጣን ሲጨብጡ የታሰሩትን የመንግስት ባለስልጣናት ወታደራዊ ኃይሎች እንዲፈቱ የዓለም አቀፉ ውግዘት ተከትሎ ሐምዶክ መፈታታቸው ተገልጿል። የሱዳን የሽግግር ሉዓላዊ ምክር ቤት ሊቀመንበር ሌተናንት ጄኔራል አብዱል ፈታህ አልቡርሃን በትናንትናው ዕለት በሰጡት መግለጫ ጠቅላይ ሚኒስተሩ ለደህንነታቸው ሲባል መታሰራቸውን ገልጸው ነገሮች ሲረጋጉ እንደሚፈቱ ተናግረው እንደነበርም ፍራንስ 24 ዘግቧል። ወደ ቀጣይ መረጃ የሳልፍ ክቡራን አድማጮች፣ በአነስተኛ የኑሮ ደረጃ የሚገኙ ነዋሪዎችን የቤት ተጠቃሚ ለማድረግ የሚያግዙ የተገጣጣሚ ቤት ቴክኖሎጂ ስራ ጉብኝት ተደረገ። የመገጣጠሚያ ቤት ቴክኖሎጂ በከተማዋ በአነስተኛ የኑሮ ደረጃ ውስጥ የሚገኙ ነዋሪዎችን የቤት ተጠቃሚ ለማድረግ የሚያግዙ መሆናቸውን ከንቲባ አዳነች አቤቤ በጉብኝት ወቅት ተናግረዋል። ቴክኖሎጂው በአነስተኛ ወጪና ጊዜ ቤት መገንባት ከማስቻልም ባለፈ አካባቢው ለልማት ቢፈለግ በቀላሉ በማንሳት ሌላ ቤት መስራት ያስችላልም ብለዋል። በኮንስትራክሽን እና ግንባታ ዘርፍ ተመርቀው የተቀመጡ እና ፍላጎት ያላቸው ወጣቶችን በማሰልጠን የስራ ዕድል እንዲፈጠር የከተማ አስተዳደሩ አስፈላጊውን ድጋፍ እያደረገ እንደሆነ ከንቲባ አዳነች አቤቤም ገልጸዋል። መሰል ቴክኖሎጂዎችን በከተማዋ በብዛት እንዲስፋፋና በቅርቡ ለተጀመረው የአቅመ ደካሞች ነዋሪዎችን ቤት እድሳት ስራ በጥቅም ላይ እንዲውል ከሚኒስቴር መስሪያ ቤቱ ጋር በቅንጅት እንሰራለንም ብለዋል ከንቲባ አዳነች አቤቤ። የከተማና መሰረተ ልማት ሚኒስተር ጫልቱ ሳኒ በበኩላቸው ሚኒስቴር መስሪያ ቤቱ መሰል የቴክኖሎጂ ማፍለቅና ስታንዳርድ በማውጣት የህብረተሰቡ ችግሮች እንዲፈቱም ይሰራል ብለዋል። ወደ ሌላው መረጃ ይሳልፍ ክቡራን አድማጮች፣ ወራሪውንና ሽብርተኛውን ትህነግ ሳንቀብር ላንመለስ ተነስተናል ያሉት ከምዕራብ ጎጃም ዞን ከተለያዩ ወረዳዎች ወደ ግንባር ያቀኑ የፖሊስ አባላት አስታወቁ። ፍኖተ ሰላም ጥቅምት 17 2014 ዓ.ም አሚኮ አማራን በማጥፋት ሀገርን ለማፍረስ ቆርጦ የተነሳው አሸባሪውን ትህነግ በተገኘበት ለመቅበር ሁሉም ሆ ብሎ ተነስቷል ብለዋል። በአማራ ክልል አሸባሪውን ትህነግ በወረራቸው አካባቢዎች እየፈጸመ ያለው ግፍ ያንገሸገሻቸው የምዕራብ ጎጃም ዞን የፖሊስ አባላት በእልህና በወኔ ወደ ግንባርም ዘምተዋል። ምክትል ሳጅን ሻለቃ አጥናፈ የባህር ዳር ዙሪያ ወረዳ ፖሊስ የቀጠና አስተባባሪ ነው። አሸባሪውን ትህነግ በወረራቸው አካባቢዎች ወገኖቻችንን ሲጨፈጭፍ እያየሁ ዝም ማለት አልችልም ብሏል። ጠላትን ለአንዴና ለመጨረሻ ጊዜ ለመቅበር ጊዜው አሁን ነው ሲሉም ገልጸዋል። ምክትል ሳጅን ሀብተ ማርያም አለነ ክብሬ ከተማ የቀበሌ ማህበረሰብ አቀፍ ፖሊስ ባለሙያ ነው። የአካባቢያችንን ሰላም ለማስጠበቅ ከህብረተሰቡ ጋር በመሆን በርካታ የጸጥታ ስራዎችን ስናከናውን ቆይተናልም ብሏል። አማራ ለጠላት ተንበርክኮ አያቅም ያለው ምክትል ሳጅን ሀብተ ማርያም ጠላትን ከአማራ ምድር ሳናጸዳ አንመለስም ነው ያለው። ህብረተሰቡ አሁንም አካባቢውን በሰላም በንቃት እንዲጠብቅ የዘማች ፖሊስ አባላትም አስታውቀዋል።
ዞኑ ሰላሙ የተጠበቀና የተረጋጋ እንዲሆን የፖሊስ አባላት ከፍተኛ ሚና ሲጫወቱ መቆየታቸውን የተናገሩት ደግሞ የዞኑ ፖሊስ መምሪያ ማህበረሰብ አቀፍ የወንጀል መከላከል ዋና ክፍል ዋና ኃላፊ ዋና ኢንስፔክተር በቀለ አብዩ ናቸው። አሁን ላይ መንግስት ባስተላለፈው የክተት ጥሪ መሰረት ከሁሉም ወረዳ የተውጣጡ የፖሊስ አባላት ወደ ግንባር ማቅናታቸውንም ተናግረዋል። አባላቱ ጠላትን ለመቅበር በእልህና በወኔ ተነስተዋል ብለዋል። ክልሉ ያቀረበው የዳግም ክተት ጥሪ ተቀብሎ በቁጭትና መንፈስ ወደ ግንባር የሚዘምተው የሰው ኃይል እየጨመረ መምጣቱን የምዕራብ ጎጃም ዞን ብልጽግና ጽሕፈት ቤት ኃላፊ አቶ ደጀኔ ልመነህ ገልጸዋል። እስካሁንም የሚኒሻ አባላት አሁንም ደግሞ የፖሊስ ሰራዊት ወደ ግንባር መዝመታቸውን ተናግረዋል። በዞኑ የአሸባሪውን ትህነግ ተላላኪዎች ትንኮሳ ለመመከት የሚያስችል የጸጥታ ኃይል በበቂ ሁኔታ መዘጋጀቱንም ነው አስታውቀዋል። ማህበረሰቡ የአካባቢውን በንቃት እንዲጠብቅና ከዚህ ጎን ለጎን በግንባር እየተፋለመ ለሚገኘው የጸጥታ ኃይል የሚደረገውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል ጥሪም አቅርበዋል።
ወደ ቀጣይ መረጃ የሳልፍ፣ በህልውና ዘመቻ በግንባር በመሰለፍና ደጀን በመሆን እየተደረጉ ያሉ ድጋፎች ተጠናክረው እንደሚቀጥሉ የኦሮሞ ብሔረሰብ አስተዳደር ገለጸ። ከሚሴ ጥቅምት 17 2014 ዓ.ም አሚኮ። በአሸባሪውና ወራሪው የትህነግ ቡድን የስልጣን ዘመን መላው የኢትዮጵያ ብሔር ብሔረሰቦች የጥቃት ሰለባ እንደነበሩ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሐሰን ገልጸዋል። የኦሮሞ ብሔረሰብ አስተዳደር ሕዝብን በማንነቱ በእምነቱ በዚህ አሸባሪ ቡድን በደልና ስቃይ ሲደርስበትም ቆይቷል ብለዋል። አቶ አህመድ እንዳሉት ይህንን አሸባሪ ቡድን የኦሮሞ ብሔረሰብ አስተዳደር ሕዝብ በጽኑ አምርሮ የሚታገለው በበቂ ምክንያት ስለሆነ በብሔረሰብ አስተዳደሩ ሁሉም ሕዝብ የሚሳተፍበት ራስን የመከላከልና ሀገርን የማዳን ጥሪ መተላለፉንም ገልጸዋል። የአማራ ክልል መንግስት ካስተላለፈው የመጀመሪያው የክተት ጥሪ ጋር በተያያዘ ከብሔረሰብ አስተዳደሩ የተውጣጡ በተለይም በባቲ በጭፍራ በኩል ከፍተኛ ጀብድ ያስመዘገቡ የሚኒሻ አባላት ወጣቶች በዘመቻው መሳተፋቸውንም አብራርተዋል። አሁንም እናቶችን ጨምሮ የተሳተፉበት የስንቅ ዝግጅት እየተደረገ መሆኑን አቶ አህመድም ጠቁመዋል። ከሰሞኑን ከተላለፈው የክተት ጥሪ ጋር በተያያዘ አሸባሪውና ወራሪውን ቡድን ጥቃት እንዳይፈጽም በባቲና በደዊ ሀራዋ በኩል ከመከላከያ ሰራዊት ጋር በቅንጅት ከፍተኛ የጥበቃ ስራዎች እየተሰሩ መሆኑንም ተናግረዋል። አሸባሪው ቡድን ኢትዮጵያን ለማፍረስ ከህፃናት እስከ አዛውንት አሰልፎ የተነሳ በመሆኑ ይህን ጉዳይ የአማራና የአፋር ክልሎች ጉዳይ ብቻ ባለመሆኑ መላው ኢትዮጵያውያን በአንድነት ኢትዮጵያን ለማዳን ጦርነቱን ህዝባዊ አድርገው ፊት ለፊት መመከትና ጠላትን በጋራ ማጥፋት እንደሚገባቸው ዋና አስተዳዳሪው አስገንዝበዋል። የብሔረሰብ አስተዳደሩ በህልውና ዘመቻው በግንባር መሰለፍና ደጀን መሆን እያደረጋቸው ያሉ ድጋፎች እስከ መጨረሻው ተጠናክረው እንደሚቀጥሉም ገልጸዋል። አቶ አህመድ ብሔረሰብ አስተዳደሩን ከግንባር ባሻገር ሰርጎ ገቦችን ጥፋት እንዳይፈጽሙ ከሰሜን ሸዋ ዞን ከአፋር ክልል አርጎባ ወረዳዎች ጋር በቅንጅት እየሰሩ መሆኑንም አመላክተዋል። በዚህም በርካታ የቡድኑ ተላላኪዎች በቁጥጥር ስር መዋሉንም መቻሉንም ተናግረዋል።
ወደ ሌላ መረጃ ሳልፍ የአውሮፓ ህብረት ሱዳንን አስጠነቀቀ። ባህር ዳር ጥቅምት 17 2014 ዓ.ም አሚኮ። አውሮፓ ህብረት ሱዳን ወደ ነበረችበት የሽግግር ሂደትና የዴሞክራሲ መስመር በፍጥነት የማትመለስ ከሆነ የገንዘብ ድጋፍ ማቋረጥን ጨምሮ ጠንካራ ጫና የሚያመጡ እርምጃዎችን እንደሚወስድም አስጠነቀቀ። ህብረቱ በወታደራዊ ቡድን የተፈጸመውን መፈንቅለ መንግስት በጥብቅ ያወገዘው ሲሆን
በፍጥነት ወደ ቀደመ የሽግግር ሂደት መመለስን ጠይቋል። ይህንን ካልሆነ ግን ውጤቱ የከፋ እንደሚሆን ነው በህብረቱ የውጭ ጉዳይ የጸጥታ ፖሊሲ ከፍተኛ ተወካይ እንዲሁም ምክትል ፕሬዚዳንት ጆሴፍ ቦሬል በኩል ባወጣው መግለጫ ያሳሰበው። ሀገራትንና ህብረቶችን በሱዳን የተፈጸመውን መፈንቅለ መንግስት በማወገዝ የሽግግር መንግስቱ እንዲመለስ እየጠየቁ ነው። የመፈንቅለ መንግስቱ መሪና የሽግግር ሉዓላዊ ምክር ቤቱ ሊቀመንበር ሌተናንት ጄኔራል አብዱል ፈታህ አልቡርሃን ግን ምርጫ የሚደረገው በሐምሌ 2015 እንደሚሆን፣ እስከዚያ ድረስ ወታደራዊ ኃይሉ ስልጣን ይዞ እንደሚቆይ መግለጻቸውም ይታወሳል። ወደ መጨረሻው መረጃ የሳልፍ ክቡራን አድማጮች አሳዛኝ መረጃ ነው። ትናንትና ሌሊት በጅሌ ጥሙጋ ወረዳ በደረሰው የትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የጀሌ ጥሙጋ ወረዳ ፖሊስ ጽሕፈት ቤት አስታወቀ። አደጋው የደረሰው በወረዳው በገርቢ ቀበሌ ልዩ ቦታው ቀልቀሊት በሚባል አካባቢ ከሌሊቱ 9 ሰዓት ነው። በአደጋው ሹፌሩን ጨምሮ በውስጥ የነበሩ ሶስት ሰዎች ሕይወት ወዲያው አልፏልም ብለዋል። ታርጋ ቁጥሩ A 21 594 የሆነ የጭነት አይሱዚ መኪና ከሸዋሮቢት ወደ ኮምቦልቻ ቲማቲም ጭኖ ሲሄድ ነው አደጋው የደረሰው። ፖሊስ በንብረት ላይ የደረሰውን ጉዳትን በትራፊክ አደጋ መንስኤ ፖሊስ እያጣራ መሆኑንም አሳውቋል። ለሰዓቱ ይዤላችሁ የመጣሁት መረጃ ይህን ይመስል ነበረ። Like ና share፣ subscribe እያረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።